ሰላም ውድ ተመልካቾቻችን፣ አንድ እንግዳ ቤት ተገኝተን ቡና ተፈልቶ ቡና እየጠጣን አንዳንድ ጨዋታዎችን እንጫወታለን ማለት ነው። ስሞት ማን ልበል?
ወይዘሮ አየሁ አለም አባዋ እባላለሁ።
ስለተዋወቅኩት በጣም ደስ ብሎኛል። አንዳንድ ጥያቄ ልጠይቅዎት ነው የመጣሁኝ።
እሺ።
እሺ፣ ወይዘሮ አየሁ አለም ምን ሰርተው ነው የሚተዳደሩት?
በልጅነቴ ጀምሬ ነው እንደዚህ የሆንሁት። አረቄ እየዋጣሁ ጠላ እየሸጥሁ አሁን ደከምሁኝ። በመለኪያ እያስመጣሁ ተገበያ እየቸረቸርኩ።
ከዚህ በፊት ጠላ አረቄ እየሸጡ እንደሚተዳደሩ ነግረውናል እና በቆሎ ወደ ውጭ ወደ ውስጥ የሚያስገባለዎት እና ደረቆቱን የሚቆላለዎት የሚያግዘዎት ሰው ነበረ ከጎኑ?
የለኝም። ቆልቼ ሳወጣ ጎትቼ ቤት በቅንባ ማግባት ነው።
እንደው ወይዘሮ አየሁ አለም እስኪ ስለ ትዳር ሁኔታዎት ሊነግሩን ይችላሉ?
ያው አለኝ የሚረዳኝ የሚጠውረኝ፣ እንደ ወንድም እንደ እህት ሆኖ የሚጠውረኝ አለ። ያው 35 ዓመት ሆኖታል። አብረን ነው የምንኖረው ተረዳድተን።
እንደው በትዳር አብራችሁ 35 ዓመት ስትኖሩ ልጅ ወልዳችኋል?
አልወለድንም። ተሌላ ነው ወልጄ ነበረ፣ ሞቱብኝ።
ሌላ ባል ነበሮት ማለት ነው?
አለኝ ነበር። ሶስት ወለዱ፣ አላደጉልኝ።
ለባለቤቶ ምን አይነት ምስጋና ያቀርባሉ?
እግዚአብሔር ሰጠኝ ነው የምለው። ያው ተመካክረን ቁጭ ብለን ነው የምንኖረው። ተመስገን እያሉ።
በጣም ደስ ይላል። የባለቤቶት የስራ ድርሻና የእርስዎ የስራ ድርሻ ሊነግሩን ይችላሉ?
እኔ ያው ቤት አብስዬ ቆየዋለሁ። እሱ የቀን ስራ የሚሰራ ነበረ። በኋላም ጭቃ ልሰና ገባ። ያንን እንደዚያ እያደረገ ሲጠውረኝ ኖረ።
እንደው ገበያ ሄደው ያውቃሉ?
አላውቅም።
ስለዚህ ገበያው የት ጋር እንዳለ አያውቁም ማለት ነው።
ከተማ እሄዳለሁ፣ ሐኪም ቤት እሄዳለሁ። ገበያውን ብቻ ነው ያላየሁት።
ገበያ ሄዶ ባለቤቶት ነው የቤት ዘይት፣ ሽንኩርት የሚያመጣው እሱ ነው ማለት ነው?
እሱ ነው የሚያመጣው። ሰርቼ መብላት ብቻ ነው።
እንደው ውሃ፣ እንጨት ሲያስፈልግ ማን ያግዞታል?
ጉላሊት ተለለ በቅንባይቱ አንኮላኩልና ጎትቼ አግብቼ መስራት ነው።
በአካል ጉዳተኝነት ላይ ጤናዎት እንዴት ነው?
ትቤት አምሜ አዝሎ አዳነኝ። መንደሩም ያግዘዋል።
በቅርብ ታመው ያውቃሉ?
አሁንማ ባጃጅ ተመጣ። በሳምንት ሳምንት ቢሆንም ይወስደኛል። አዝሎ ባጃጁ ማድረስ ብቻ ነበረ። አሁን ይኸው ተዘጋ።
ምንድን ነው የተዘጋው? በምን ምክንያት? እንደው በምን ምክንያት ነው መንገዱ የተዘጋው ብለው ያስባሉ?
ይኸው ጦርነቱ ነው ያለው፣ ጦርነት ነው የዘጋብን።
አሁን ቢያሞት መሄድ አይችሉም ማለት ነው?
ታዝሎ በሳንሳ ነው በእንጨት ሄጃለሁ። ሰሞኑን በዚያ ቀደም ሶስት አራት ሆነው በወንበር ይዘውኝ ሄዱ። አሳክመው አመጡ።
ይህ ጦርነት እንዲቆሙ ምን ብለው መልእክት ያስተላልፋሉ?
እንዲያው እባክህ ጌታ ምሕረት አውርድ፣ ልጆቼም በሴማ እንዲቀብሩኝ አገርም እንዲቀብረኝ እያልሁ ነው ምሳል። ሰላም አውርድ እባክህን፣ የተበተኑትን ልጆችን አገናኘኝ በሰላም እያልሁ እለምነዋለሁ አምላክ።
በህይወቱ ያጋጠመው ከባድ ችግር ሊነግሩኝ ይችላሉ?
እችላለሁ። እራብ ችግር ሆኖ ተሰው ቤት እየሄድሁኝ እንጀራ እየጋገርሁ እየተላኩኝ አንድ ክረምት በሙሉ በልቻለሁ።
ያ ችግር በማለፉ ምን ይሰማዎታል?
ተመስገን ጌታ ተመስገን እያልኩ እኖራለሁ ተሰዎች ጋር።
እንደው እግዚአብሔር በየሰዓቱ ያመሰግናሉ እና አለኝ የሚሉት ንብረት ምንድን ነው አሁን?
ታዝዬ ሄጄ አብቅቶ አምጥቼ አንድ ላም ገዛሁኝ፣ ቤትም ሰራሁ፣ ስምንት ቁም ሸጥሁኝ። አሁን ደግሞ ስምንት አሉኝ።
ምን ያክል አመት የሆነውታል በወቅት ብድር አውጥተው ስራ ከጀመሩ?
ብዙ ጊዜ ነው፣ ጊዜያቱ ይጠፋኛል።
የወተት ላሞች ስንት አሉት?
ሶስት አሉ።
እና ማን ነው የሚያልብልዎት? ማን ነው ከብቶቹን የሚንከባከብ?
ባለቤቴ ነው አብሮኝ የሚረዳኝ። ይህን ያህል ቀን የሚጠውረኝ አለ። ያው ተነሱ ጋር ሲንከባለል ሲስማቸው ሲንከባለል ይውላል፣ ያገባቸዋል። ማልዳም አራክቦ ይወስዳቸዋል፣ ማታም ያራክባል። እሱ ነው የሚጠብቃቸው።
ባለቤትዎት ከከብቶቹ ጋር ይሳሳማሉ ብለዋል እና ከብቶቹስ ለእሱ ምን አይነት ፍቅር ሲያሳዩ ታይተዋል?
እሱ ተለለ ሰው አያገባቸውም። አለሱ ብቻ እሺ የማይሉ እሱን ታያዩ ነው የሚገቡ፣ እሱን ነው የሚወዱ። በጎዳና ይዟቸው ሲሄድ ሰው ሰላም ሲለው ልዋጋ ይላሉ። አያስቀርቡም፣ ሰው አያስነኩትም።
ውሻ ባለቤቱን እንደሚጠብቀው ከብቶቹም በጣም ይገርማል።
እንደዚያ ነው።
እንግዲህ ቡና የጠጣን እርስዎና እኔ ብቻ ነን እና ባለቤቶት ወዴት ሄዶ ነው?
ገበያ ሄዷል። ዋጋውን አድርጎ ተሎ ነው የሚመጣ።
በጣም ጥሩ ነው። እንግዲህ ሲመጣ እንደሚያስተዋውቁኝና ከእሱ ጋር ደግሞ አንዳንድ ጨዋታዎችን እንደምንጨዋወት ተስፋ አደርጋለሁ።
እሺ።
አመሰግናለሁ።
የመጣችሁ ለጠየቃችሁኝ አመሰግናለሁ።
እስኪ ቆይ።